ሰላም ውድ የዘአራዳ ዩቲዩብ ቤተሰቦች፣ በመቀጠል ሶስት መረጃዎችን ወደ እናንተ እናደርሳለን። በዋነኛነት የኮሮና ቫይረስ ከላብራቶሪ ያመለጠ ቫይረስ ነው የሚለው መረጃችን ዋነኛው ሲሆን ሌሎች ሁለት አጫጭር መረጃዎችን በተከታይነት እናደርስላችኋለን። በመጀመሪያም አጫጭር መረጃዎቹን፣ በአሜሪካ የኮሮና ቫይረስ የሞቱ ሰዎች ቁጥር ከ42 ሺህ በላይ መሆኑ ተገልጿል። በቫይረሱ የተያዙ ሰዎች ቁጥርም ከ790 ሺህ በላይ መሆኑ ተዘግቧል። በደቡብ ኮሪያ 9 ሰዎች በኮሮና ቫይረስ መያዛቸው ተሰምቷል። አምስቱ ከውጭ ሀገር የገቡ መሆናቸውም ተገልጿል። ባለፉት 24 ሰዓታት በቻይና 11 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። አራቱ ከውጭ ሀገራት የገቡ መሆናቸውን ተጨምሮ ተገልጿል። በናይጄሪያ የሟቾች ቁጥር 22 ሲደርስ በቫይረሱ የተያዙ ሰዎች ቁጥር ከ665 በላይ ሆኗል ተብሏል። በሌላ ዜና በደቡብ ክልል የለይቶ ማቆያ ጥበት መፈጠሩ ተገልጿል። የትራንስፖርት እንቅስቃሴ መፈቀዱን ተከትሎ ወደ ክልሉ የሚገቡ ሰዎች ቁጥር በመጨመሩ ለይቶ ማቆያ ጥበት መፈጠሩን በደቡብ ብሔር ብሔረሰቦች ሕዝቦች ክልል ሕብረተሰብ ጤና ኢንስቲትዩት ውስጥ የጤናና ጤና ነክ ድንገተኛ አደጋዎች ምላሽ ዳይሬክተር እንዲሁም በኮቪድ-19 የ incident manager አቶ እንዳሻው ብሩ አመልክተዋል። ማናጀሩ አቶ እንዳሻው በአዲስ ዘመን ጋር በነበራቸው ቆይታ እንደገለጹት የትራንስፖርት እንቅስቃሴ መፈቀዱ ብዙ ስራዎች ላይ እንቅፋት ፈጥሯል። ወደ ደቡብ ክልል የሚገቡ ሰዎችን ለመቆጣጠር ያስችል ዘንድ በሐዋሳ ዩኒቨርሲቲም ለማስቀመጥ ቢታሰብም ወደ ክልሉ የሚገባ ሰው ቁጥር ከፍተኛ መሆኑ ችግር ውስጥ ከቷል። በዚህም ቫይረሱ ወደ ክልሉ እንዳይሰራጭ ከፍተኛ ጫናን ጥሏል። በማቆያ ስፍራዎች እንዲቆዩ የሚደረጉት የውጭ ሀገር በድንበር ከተሞች፣ በክልሉ ደግሞ የሚገቡና ከሀገር ውስጥም ከቫይረሱ የተገኘባቸው አካባቢዎች ከአዲስ አበባ፣ ከድሬዳዋ፣ ከባህር ዳርና ከአዳማ የሚመጡ ሰዎች መሆናቸውን ጨምረው ገልጸዋል ይላል መረጃችን። ወደ ዛሬው ዋነኛ መረጃችን ስንሄድ እውን ኮሮና ቫይረስ ከቻይና የምርምር ቤተ ሙከራ ያመለጠ ይሆን? የአሜሪካ የዋሽንግተን ፖስት ጋዜጣ አገኘሁት ባለው መረጃ መሰረት በቻይና የአሜሪካ ኤምባሲ ውስጥ የነበሩ ባለስልጣናት በውሃን ከተማ የሚገኝ የቫይረስ ላቦራቶሪ የደህንነት ስጋት የነበራቸው ብሏል። የደህንነት ጥራት ችግር አለበት የተባለው የቫይረስ ላቦራቶሪው ኮሮናን ለመጀመሪያ ጊዜ የተገኘባቸው ውሃን ከተማ ውስጥ የሚገኝ መሆኑ ደግሞ ነገሮችን አጠራጣሪ አድርገዋል። ጋዜጣው እንደዘገበው በአውሮፓውያኑ 2018 ጥቂት የአሜሪካ ዲፕሎማቶች በውሃን የሚገኘውን ላቦራቶሪ ለመጎብኘት ተልከው ነበር። የዲፕሎማቲክ ልዑካን ቡድኑ በቤተ ሙከራው የደህንነት ችግር እንዳለበት ገልጸው ውሃን የሚገኘው የቫይረስ ምርምር ላቦራቶሪም አቅሙ ደካማ እንደሆነ ተናግረዋል። በተጨማሪም ይላል ጋዜጣው፣ ከሌሊት ወፍ የሚመጣው የኮሮና ቫይረስ ላይ የተደረገ ያለው ምርምር እንደ ሳርስ አይነት ወረርሽኝ ሊያስከትል እንደሚችል ስጋታቸውን ገልጸው ነበር። የአሜሪካ መንግስትም የኮሮና ቫይረስ በዚህ ላቦራቶሪ ወይም በውሃን የሚገኝ ሌላ ማዕከል መነሻው ሊሆን እንደሚችል ውይይት አድርጎ ነበር ብሏል ጋዜጣው። ምንም እንኳን የኮሮና ቫይረስ ወረርሽኝ በውሃን የሚገኝ የምግብ ገበያ ውስጥ ባለፈው ዓመት ቢከሰትም በአሁኑ ሰዓት ዓለምን እያስጨነቀ ያለው ቫይረስ በስህተት ከላቦራቶሪ ስለማምለጡ የተገኘ ትክክለኛ ማረጋገጫ የለም። ዋሽንግተን ፖስት አገኘሁት ያለው መረጃ ለዚህ ሀሳብ ማረጋገጫ የሚሰጥ አይነት አይደለም። ነገር ግን አንድ ቫይረስም ሆነ ማንኛውም ጎጂ ነገር ከላቦራቶሪዎች በተለያየ መንገድ ሊያመልጥ ይችላል። በአውሮፓውያኑ 2014 አንድ የምርምር ላቦራቶሪ ውስጥ ተረስተው የቀሩ የፈንጣጣ ናሙናዎች ተገኝተው ነበር። በ2015 ደግሞ የአሜሪካ መከላከያ የሞቱት የአንትራክስ ናሙናዎች መላክ ሲገባው በስህተት በሕይወት ያለ የአንትራክስ ናሙና ልኮ ነበር። እነዚህ የስህተት አጋጣሚዎች በተገቢ መንገድ በቁጥጥር ስር ባይውሉ ኖሮ ሌላ ወረርሽኝ መነሳቱ አይቀርም ነበር ሲል ያክላል። በአንድ ወርሃ ጥር ላይ በበይነ መረብ አማካኝነት በተለቀቀ ጽሑፍ መሰረት በኮሮና ቫይረስ ሆን ተብሎ የባዮሎጂካል የጦር መሳሪያ የተሰራ እንደሆነ ያትታል። ተመራማሪዎች ይህን ሀሳብ አምርረው ሲከራከሩበት ነበር። የዓለም ጤና ድርጅትም ቢሆን ቫይረሱ መነሻው ከእንስሳት በተለይም ከሌሊት ወፎች መሆኑን ጥናቶች ያሳይተውኛል ይላል። ነገር ግን ቫይረሶች እንዴት እንደሚያድጉ ለማወቅ ሌላ ቫይረስ ላቦራቶሪ ውስጥ አይፈጠርም ማለት አይደለም። ምክንያቱም ተመራማሪዎቹ በከፍተኛ ጥንቃቄ ጋር ቢሆንም የተለያዩ ቫይረሶችን ላቦራቶሪ ውስጥ ይፈጥራሉ። ይህም ቫይረሶች ወደፊት ምን አይነት ሊሆኑ እንደሚችሉ ለማወቅና ቀድሞ ለመከላከል ይረዳል። አንድ አሜሪካ ውስጥ በተሰራ ጥናት መሰረት የኮሮና ቫይረስ ላቦራቶሪ ውስጥ ስለመፈብረኩ ምንም ማስረጃ ላይገኝለት አልቻልኩም ሲል ይናገራል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ደግሞ ይህን ሀሳብ እንደ ቀላል የምንመለከተው አይደለም፣ ማጣራትም እናደርግበታለን ሲሉ ደጋግመው ሲናገሩ ተስተውሏል ይላል መረጃችን። ዘአራዳ ዩቲዩብ ቻናልን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያለን ለዛሬ እንዲህ እንሰናበታለን።